በጤናው ዘርፍ ሁለት አይነት ኢንዱስትሪዎች አሉ። አንደኛው መታከም ሲሆን ሁለተኛውና ተመራጩ ደግሞ ሳንታመም አስቀድመን ራሳችንን የምንከላከልበት መንገድ ነው። ቻናላችን አስቀድመን ራሳችንን የምንከላከልበት መንገድ ላይ ትኩረት አድርጋ ትሰራለች። ምክንያቱም ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚባለው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በጣም ወሳኝ በሆነ ርዕስ ተገናኝተናል። የዛሬው ርዕሳችን ክትባት ይላል። ክትባት ምንድን ነው? መከተብስ ያለበት በየስንት ወሩ ነው? ክትባት እንዴት ነው መከታተል ያለብን? ለክትባት ያለን ግንዛቤ ምን ያህል ነው የሚለውን ነገር በደንብ እንድናቅ የሚያደርገን ነው ማለት ነው። ከዛ በፊት ግን ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። መልካም፣ ወደ ዛሬው ርዕስ እሄዳለሁ። ክትባት ልጃችንን ለአካል ጉዳት፣ ስቃይና ሞት ከሚዳርጉ ብዙ በሽታዎች ይከላከልናል። ስለዚህ ልጃችን ከተወለደ ጊዜ ጀምሮ በጤና ባለሙያዎች በሚሰጠን ቀጠሮ መሰረት ማስከተብ ጠቃሚ ነው። በወሊድ ጊዜ በ6፣ 10 እና በ14 ሳምንታት እንዲሁም በ9 ወር በጤና ተቋማት የሚሰጡትን ክትባቶች ቀጠሮ ቢያመልጠን እንኳን ለሕክምና ባለሙያ አሳውቆ ማስከተብ ይገባል። አንዳንድ ክትባቶች አልፎ አልፎ በልጃችን ላይ ትኩሳትና የህመም ስሜት ይፈጥራሉ። ህመሞቹ ጊዜያዊና በቀላሉ ሊታከሙ የሚችሉ ናቸው። ሆኖም ከተባባሰ ወደ ጤና ተቋም በመሄድ የጤና ባለሙያ ማማከር ያስፈልጋል። የክትባት ካርዶችን በቀጠሮ ቀን ይዘን እንሂድ። ልጃችንን ስለማስከተባችን ማረጋገጫ ስለሆነና ለልጃችን ወደፊት ህይወት ስለሚጠቅም በጥንቃቄ እናስቀምጠው። ውድ የቻናል ቤተሰቦች፣ እንግዲህ ዛሬ ያየነው ክትባት ምን ያክል ጠቃሚ እንደሆነ ግንዛቤ አግኝታችኋል ብዬ አምናለሁኝ። Like፣ share እያደረጋችሁ ለሌሎችም እንዲደርስ እንደምታደርጉ አምናለሁ ማለት ነው። ስለምታደርጉም እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላሙ ነው።